ሊግ ስፖርት Official በአለምሰገድ ሰይፉና በበጋሻው አየለ። መረጃችን ለብዙሃኖች ተደራሽ ይሆን ዘንድ like ና subscribe ማድረጉ ላይ እንዳይዘነጉ። ሊግ ስፖርት Official የስፖርትና የመዝናኛ ፕሮግራም፣ ሁሌም ለለውጥ እንሰራለን።
ተመልካቾቻችን፣ ዛሬ ይዘንላችሁ የመጣነው እንግዳ በቀድሞ መቻል ምድር ጦር ተደናቂ አጥቂ ከነበረው እና በኋላም በአሰልጣኝነት ብዙ ጊዜውን ያሳለፈው በሀብቱ ገብረ ማርያም ይባላል። በሀብቱ፣ ጥሪያችንን አክብረህ ስለተገኘልን በእኔም በባልደረባዬ በአማንም በተመልካቾቻችንም ስም እናመሰግናለን።
እኔም በጣም አመሰግናለሁ ለዚህ ፕሮግራም ስለጋበዛችሁ።
በሀብት፣ እንግዲህ ወደ እንትናችን ስንገባ ቀጥታ መቻል መቼም አልተጫወትክም። እንዳው የት የት ክለብ ነው ተጫውተህ ያሳለፍከው?
እኔ ትውልዴ መጀመሪያም እዛው ሀብተ ጊዮርጊስ ድልድይ አካባቢ ነው። ከዛ በኋላ ዘርዓይ ደረስ የሚባል የታዋቂው ብስክሌተኛ አቶ ገረመው ደንቦባ የክብደት ማንሳት ብስክሌት ክለብ ስለነበራቸው በዛው እግር ኳስን አቋቁመው የጉምሩክ 2 ቁጥር ተጫዋች የነበረው ብርሃኑ ቡርቃ የሚባል ወይም ክትፎ ቅጽል ስሙ እሱ እያሰለጠነን እስከ 1964 ድረስ ዘርዓይ ድረስ፣ 65 ድረስ ዘርዓይ ድረስ ተጫውቻለሁ።
ከዛ ነው ወደ
ከዛም ያው በ63 ዓመተ ምህረት ምድር ጦር መገናኛ መምሪያ በውትድርና ስገባ ያው እዛው የልዩ ልዩ ክፍል ውድድር እንሳተፍ ነበረ። የዘርዓይ ድረሱን አቁሜ የመንግስት ለውጥ ሲመጣ 66 መቻል ወደ ህዝባዊ ክለቦች ሲመለስ ከተመረጡት ተጫዋቾች መካከል ከአዲስ አበባ ልዩ ልዩ ክፍሎች አንዱ ሆኜ መቻል ክለብ ገብቻለሁ በ67 ዓመተ ምህረት።
ከ67 ጀምረ ነው መቻል
ከ67 ጀምሮ እስከ 78 ዓመተ ምህረት ድረስ መቻል ነው የተጫወትኩት።
የተጫወትከው።
አዎ።
ቁጭራን ድሮ አንተ የነበርክባት ቁጭራና አሁን ያለችዋን ሀብተ ጊዮርጊስ ድልድይ እንዴት ትገልጻታለህ?
የድሮ ቁጭራና አሁን ያለው ሀብተ ጊዮርጊስ በጣም ልዩነት አለው። እዛን ሰዓት ጠባብ መንገድ ናት፣ አንድ ናት። እንደገና ደግሞ እዛ አካባቢ የመዝናኛ የበዛበት ሰፈር ነው። እነ አዲስ አበባ ሆቴል በዛን ሰዓት እነ ጥላሁን ገሰሰ እነ መሐሙድ night club በሚጫወቱበት ሰዓት ልጆች ነን፣ እዛ እየሄድን ብናይበት ሰዓት ነበረ። እንደገና ደግሞ ከቤታችን ጀርባ ሲማ ሜዳ የሚባል ነበረ። ብዙውን ጊዜ ኳስ የምንጫወተው እዛ ሜዳ ላይ ነበረ። አሁን ያ ቤት ሁሉ በአጋጣሚ ያ ሜዳ ብዙ ቤት ተሰርተውበት ሰው እየኖረበት ነው ያለ ነው። እና የቁጭራ ይሄ ትዝታ በጣም ረዥም በጣም ደስ የሚል ነው። በጣም።
እንዳው በጦር ሰራዊት ቤት ብዙ ዘፋኞች ምናምን የሚወጣው፣ አሁን ጥላሁን ገሰሰ እንዳልከው ብዙ ዘፋኞች ይወጣሉ እና በአጋጣሚ እንዳው ወደዛ ሰፈር ሲመጡ ከምትወደው ከሰማው ከሸክላ ድምፆች በሸክላ የሚቀረጹ አልነበረ?
አዎ።
ያኔ በቃ የምትደመምበትና በአካል ስታገኘው የተገረምክበት።
እኔ ምን መሰለ፣ ከልጅነቴ ጀምሮ በጥላሁን ዘፈን በጣም ደስተኛ ሰው ነኝ። አሁንም ድረስ አሁንም ሌሎች ለምሳሌ እነ ፍሬው ኃይሉ እነ ማህሙድ ሁሉ ይመጣሉ እናያለን። እኛ ልጆች ሆነን እዛ አካባቢ አለማየሁ እሸቴ ባይገርምህ ከወሰን ሰገድ ትምህርት ቤት መጥቶ በእግሩ እንዲህ በሚያልፍበት ሲኒማ ለመግባት ሲሄድ ከኋላው ፀጉሩን ለማየት እየተከተለ እናይ ነበር። እስከዚህ ድረስ ነው፣ እዛ ድረስ። እንደገና ደግሞ እነ ይሄ አገር ፍቅር ቲያትረኞች እነሱም በዛ አካባቢ ይመጡ ነበረ። እዛ ሰፈር በብዛት የዚህ የአዝማሪ ተጫዋቾችም ስለነበሩ ብዙዎቹን እናይ ነበረ። እኛ ያው ልጆችን ብንሆን ኳስ እየተጫወትን እከሌ መጣ ሲባል ለማየት ሰፍ እያለን እንሄድ ነበረ እና ቁጭራ በጣም ጥሩ ደስ የሚል ሰፈር ነው። አሁን ሄዳለሁ። አሁን እዛ ሰፈር ካሉ ሰዎች መካከል ድሮ ከአቶ ግርማቸሩ ጋር አብሮ የሰውነት ቅርጽ በቴሌቪዥን ያሳይ የነበረው ግራዝማች ተብሏል። አሁን ሚሊዮን ብሩ አለ። አሁንም እዛ የወንድሜ ጓደኛ ነው። በአጋጣሚ ወንድሜ ካናዳ ነው ያለው፣ እሱ እዚሁ ነው ያለው እና ሚሊዮን ብሩ ማለት በዛን ሰዓት ይሄ የክብደት ከግርማቸሩ ጋራ ትዝ ይላችሁ እንደሆን አልደረሳችሁም?
በቴሌቪዥን ይተላለፍ
11 ሰዓት ላይ ይተላለፍ ነበረ።
ይተላለፍ ነበር።
አሁን አቶ ሚሊዮን ግራዝማች መሰሉኝ። አዎ ግራዝማች ተብለዋል። ሙስሊም ናቸው አሉ። አሁን እሳቸው አሉ። አሁን በምንሄድበት ሰዓት በቃ እንዴት መሰለህ ቤተሰብ ነን፣ በቃ እናወራለን። የእሱ ታናሽ ወንድም ነው ካሱ የሚባል አለ። አሁንም እንገናኛለን። በይበልጥ ከእሱ ጋር ነበር እንትን የምንለው የምንጫወተው፣ የምንላፋው እንትን የምንለው። ሌሎችም ሌሎች ነበሩ። መቼም ነፍሳቸውን ይማር እንጂ ሽመልስ ባሩዳ የሚባል ነበር። ቅርጽ handball ማንደፍሮ የሞተው ማንደፍሮ ለማ።
ማንደፍሮ ኦሜድላ።
በቃ እዛ ሜዳ ላይ በምንጫወትበት ሰዓት እኔ እንደውም መጀመሪያ እግር ኳስ አይደለም የምጫወተው፣ በረኛ ነበርኩኝ እኔ። ማንደፍሮ አንድ በረኛ ነው፣ እኔ አንድ በረኛ ነን። እሁድ እሁድ ይሄ የመርካቶ ሳጥን ሰሪዎች አሉ አይደለም፣ እነሱ በገንዘብ እዛ ሜዳ ላይ ስለሚጫወቱ እኔና ማንደፍሮን ለመውሰድ ሽሚያ ነው። አንዱ ማንደፍሮ ይላል፣ አንዱ በሀብቱ ልጆች ነው በረኝነት በቃ በእንደዛ አይነት ነገር በመጫወት ነው እኛ ህይወታችን እንደው ወደ ስፖርቱ ሊገፋፋን ይቻላል። በተለይ ለእኔ።
አማንሻ።
አይ ያው እንግዲህ በሳንቲም ለገንዘብ ነው ስትል እግር ኳስ ተጫዋች የሚሆን እኮ በዛ ምክንያት ነው።
በቃ
ለሳንቲሟ ስትል ነው።
አይደለም፣ በሳንቲም ሲጫወቱ እነሱ ሲጫወቱ እኛ በረኛ ሆነን ነው የምንገባው።
ሲጫወቱ
አው ከዛ በተጨማሪም በሳንቲም አስይዘው የእግር ኳስ ውድድር ይካሄድ ነበረ። በዛ ጣምህና በኋላ ላይ እግር ኳስ ተጫዋች መሆን አለብኝ ብለህም ወደ እግር ኳሱ እንደገባ ነው አንዳንድ ታሪክ መዛግብቶችም የሚያስረዱት።
አዎ እውነት ነው፣ እውነት ነው፣ እውነት ነው።
ትክክል አይደለው?
ከዛ በመነሳት ቀጥታውኑ በትምህርት ቤትም ኳስ እየተጫወትን ስንሄድ ምን ስንል ቅድም ያልኳቸው ዘራይ ድረስ ሲቋቋም መጀመሪያ ራጉኤል የሚባል team ነበረ። እንደውም ራጉኤል ነበር ነው የሚቀርበኝ። ግን የዘራይ ድረስ አንድ የሞተ ጓደኛ ያለን እሱን ይማረው ዘውዱ ይባላል። እባክህ እዛ ዘራይ ድረስ እንዲህ ምናምን ሲባል እንደ አጋጣሚ ደግሞ የጋሽ ገረመው ከኔ ቤተሰቦች ጋር ይተዋወቁ ስለነበረ በዛ ምክንያት ወደ ዘራይ ድረስ ልንገባ ቻለን። በቃ ዘራይ ድረስ በዛም ሰዓት ደግሞ ኃይለኛ team ነበር። እውነቴን ነው የምነግራችሁ።
ትምህርት ቤትስ
ትምህርት ቤት ያው እንጫወታለን። ኡመር ሰመተር ነበር ነው የመጀመሪያ የተማርኩት። እዛ በምንጫወትበት ሰዓት በገንዘብ ነው የምንጫወተው፣ አስይዘን ተደብቀን ከትምህርት ቤት የትምህርት ቤቱ አስተማሪ ወይም ዳይሬክተሩ እንዳያን ገንዘብ እያስያዝን እንጫወታለን። ጠዋት የገባን አንወጣም፣ የኔ team አንወጣም። በቃ እንበላለን።
ትበላላችሁ ማለት ነው።
በቃ እቺ የቅርጫት ኳስ ሜዳ ጎላለች አይደለ? በቃ እዛ ላይ ዘውዱ ዘውዱ ነው፣ እኔም እኔ ነኝ። ደግሞ አንድ ሌላም ጓደኛ ነበረ፣ እሱም የለም። በቃ እኛን ለማየት ተማሪ በሙሉ ክብ ሰርቶ እንደዚህ ቁጭ ብሎ ነው የሚያየው።
እንዲሁ በቀን ምን ያህል ብር ከፍተኛ ሲባል ይዛችሁ ትወጣል?
አይ የዛን ሰዓት
የሳንቲም
አዎ ትንሽ ነው፣ ግን ለቀኑ ሙሉ ተውሎ ምን ያህል ብር ይሆናል?
ትንሽ ነው። ትልቁ እኛ ለምን መሰለ በዛን ሰዓት ተጫውተን አርብ አርብ ትምህርት ቤት የለም። ኡመር ሰመተር እኛ አርብ አርብ አንማርም ነበረ። ያቺን ፍራንክ አጠራቅመን ሲኒማ ለመግባት ብቻ ነው የምናዘጋጀው። 50 ሳንቲም ሲኒማ ከፍለን እንገባለን። በቃ ያቺ ገንዘብ ለብቻ ነው የምትቀመጠው። አርብን በምንም አይነት አናሳልፋትም። ለምን ትምህርት የለም፣ ሲኒማ እንገባለን። በቃ ቅዳሜ አለ ትምህርት። ቅዳሜ ጠዋት ነው ትምህርት ቤት የምንገባው። ለምን ኳስ ለመጫወት ግፋ ቢል በዛን ሰዓት በ10 ሳንቲም ሆነ በስሙኒም በምንጫወትበት ሰዓት የምታገኘው እንግዲህ ብዛቱ ነው። ይገርምሃል፣ የትምህርት ቤቱ ዳይሬክተር ርዕሰ መምህር መሐመድ የሚባሉ ነበሩ። ቆመው ያውን ነበር። ከዛ በኋላ ከኛ ጋር እሳቸው እየወረዱ ኳስ ይጫወቱ ነበረ። እኛ ግን ገንዘቧን ደብቀን ነው። አሁን አንድ ቀን እንደዚህ ስንቀባበላዩና ጠርተው ቢሮ ውስጥ እንዴት እንደዚህ በገንዘብ ትጫወታላችሁ? እንደዚህ ጥሩ እየተጫወታችሁ ምን ብለው አስጠንቅቀውን ምክር ሰጥተውን ከቢሮ ወጥተናል። ግን እኛ አላቆምንም፣ በድብቅ እንጫወት ነበር። እስከ መጨረሻ ድረስ በገንዘብ እንጫወት ነበር።
በሀብትሽ የመቻል ወይም የምድር ጦር ቡድን የዳኛን ውሳኔ ብዙ ጊዜ አሁን ጨዋታ እንትን ሲሆን በትንሽ ነገር ዋይ ዋይ ያበዛሉ እና የዳኛን ውሳኔ ለማስቀልበስ ነገር ዳኛን መጎናተል ምናምን፣ እንደውም አንድ ተጫዋች በዚህ እድሜ ልክ ታግዶ በኋላ ላይ ነው እንትን የተባለለት።
ማን ይሆን ማን ይሆን?
የእናንተ ተጫዋች ነው። እና ይሄ ነገር በቃ የምድር ጦር ተጫዋች ነን ከሚል የመጣ ነው። ዳኛን የምትጎነትሉት
ምንም ይኸውልህ፣ ምን መሰለህ፣ አሁን እንደው ምድር ጦር ተጫዋቾች በጣም ብዙዎቹ ነገረኛ ሆኖ ነው የሚታዩት። በጣም ስህተት ነው። ከመካከላችን ሰው አይናገርም ማለት አይደለም።
ኳስ ነው።
አሉ። አሁን ለምሳሌ ነፍሱን ይማረው በድሉ 90 ደቂቃ ሜዳ ገብቶ 90 ደቂቃ እኛንም ዳኛውንም አጫውተን እንጂ በሚል ይናገራል። ሌላ ነገር የለም እኮ፣ ወደ ክፋት እኮ አይደለም እኮ። ግን አንተ ያልሆነ ውሳኔ ሲወሰንብህ ትንሽ የሆነ ስሜት ይሰማሃል። ያ ነው የሚያበሳጭ፣ ሌላው እንትን አይደለም። ሌላው ደግሞ እኛ መቻል በምንጫወትበት ሰዓት የፖለቲካ ጊዜ ነበር፣ የለውጥ ጊዜ ነበር። ደርግ ስልጣን የያዘበት ዘመን ነው። ህዝቡ ያንም ጥላቻ እኛ ላይ ነበር የሚገልጽብን። እኛ ደግሞ በዛ ቦታ ላይ አይደለን። እኛ የሰራዊቱ ቡድን ሆነ ሜዳ ላይ ገብተን እንጫወታለን እንጂ ስለ ፖለቲካው የምናውቀው ነገር የለም። ሰው ግን እንትኑ ስሜቱን የሚገልጽበት ነበር፣ በጣም ይገልጽበት ነበር። ተጫዋቾች ራሳቸው አንዳንዶቹ ለመናገርም ሜዳ ላይ የሚናገሩም ነበሩ። ግን እኛ አንተናኮልም ነበረ። እኛ እንዳውም አንድ ጊዜ ሙሉጌታ ብርሃኔ ሜዳ ቆሞ እንደዚህ ምን እናድርግ ምንድን ነው የምትሉት እንደዚህ ብሎ ለህዝብ እንደዚህ ብሏል። እኛ ጨዋታ ላይ ነው፣ ስሜት ላይ ነን በቃ። እና ወታደራዊ ቡድን ነው። ወታደር ቡድን ደግሞ ማሸነፍ ነው የሚፈልገው። ከዛ ከአቅም በላይ ከሆነ እኮ ምንም ማድረግ አትችልም። በጸጋ ተሸንፈን የምንወጣበት ሰዓት አለ። አንድ ጊዜ ልንገራችሁ፣ ጥቁር አንበሳና እኛ እንጫወታለን። ኤርሚያስ ወንድሙ፣ ሰለሞን ወንድሙ፣ አረፋይኔ ከኛ ጋር ወጥተው፣ መርሻ ከኛ ጋር ወጥተው ጥቁር አንበሳ ይጫወቱ ነበር። በተጀመረ በአንድ ደቂቃ ውስጥ ጎሉ አካባቢ 16 ከ50 ቅጣት ምት ይገኝና ኤርሚያስ ወንድሙ መጥቶ ቀጥታ አገባው። ኃይላት ነበር በረኛችን። 89 ደቂቃ መቻል በሰው ሜዳ ተጫውቶ 1-0 ተሸነፈ ብሎ ሰለሞን ተሰማ ጋዜጣ ላይ ጻፈው። ስለ እውነት ነው የምነግርህ። እና አሁን ያ እንግዲህ ምንድን ነው የምታደርገው? አሁን በዚህ ትደባደባለህ? ተሞክሯል፣ ብዙ ትግል ተደርጓል። ግን አቺ ጎል ምክንያት ሆና ተሸነፍን፣ በጸጋ ወጣን። ያላደረግነው ነገር የለም። ልንደባደብም አልሄድንም። ብዙ ጊዜ አሁን ጸብ የሚመጣው ከማን ጋር መሰላችሁ? አሁን ከህዝቡ ነው። እኛ ጋር ተጣልተን አናውቅም። ከጊዮርጊስ ጋር ነው። አሁን አለማየሁ ፊኛ ሜዳ ላይ እየቀለደ እየሰደበንም ምን እያለን እየተሳስቀን ነው የምንጫወተው። ግን አንድ ቀን ግብ ግብ ተያይዘን አናውቅም። ስሜት ግን እዛ ውስጥ ያለው ተመልካቹ የዳኛውን ውሳኔ አንዳንድ ነገር በሚያይበት ሰዓት የምትለወጥበት ስሜት ደረጃ አለ። ለምን ትክክለኛ ዳኝነት አይሰራም? ለምንድን ነው እኛ በተወሰነ ጨዋታ ላይ በትክክል አለ አግባብ የተሸነፍበት ጨዋታ አለ በጊዮርጊስ። ስለ እውነት ነው የምነግርህ። እኔ ጊዮርጊሶችን ጠልቻለሁ።
መቼ?
69 አካባቢ ጊዮርጊስና መቻል ስንጫወት ፔናልቲ ማግኘት የሚገባን ጋሽ ተስፋዬ ነበር ዳኛው። ሰበታ ይሄ በአፍንጫው ነው በቴስታ በአፍንጫው እንደዚህ አግብቶ 1-0 ያሸነፈን ጨዋታ በህይወቴ አልረሳም። በዛ ጨዋታ እኛ ፔናልቲ ከአንድም ሁለት አግኝተን የተከለከልንበት ጊዜ አለ። ሁለት ሰዎቹን ለመኮነን ብዬ አይደለም። አሁን ያ ነው አሁን ስሜት የሚያስይዝ በቃ ሌላ ምንም እንትን የሚያደርግ ነገር የለም። ከጊዮርጊስ ጋር ደግሞ ስንጫወት እኛ በጣም ደስተኞች ነን። ዛሬ ይህን ጊዮርጊስን ካላሸነፍን ስሜት ጥሩ እንትን ይዘን ነው የምንገባው። ከተሸነፍን በቃ ምን ታደርጋለህ?
የተቀጣው ተጫዋች እድሜ ልክ በዛ ጨዋታ ላይ ነው።
እኔ እንጃ እኔ የትኛውን ስሙ
ተደባድቦ ነው አይደለም?
ድሬዳዋ ነው
አደ ቆይ ልንገርህ፣ ግድ የለም እኔ ስሙንም አልጠራም፣ አንጥራው።
ተደባድቦ ነው። አንጥራው ብዬ ነው እኔም።
ጨዋታው እሱ ከጊዮርጊስ ጋር ነው የምንጫወተው እና መቺው reserve ነበረ፣
አዎ bench ላይ ቁጭ ብሎ ነው።
ቁጭ ብሎ ነበረ እና ጋሽ ተስፋዬ ነው የመሀል ዳኛ። በእውነት ነው የምነግርህ። አሁን ቅድም ከነገርኩ ጋር የተያያዘ ነገር ነው እና ጋሽ ተስፋዬ እንደዚህ አድርገህ እንዴት ነው ይህን የምታደርግብን እያልን እንትን ስንል ከዚህ የሚሮጥ ሰው አለ። እኛ አላየንም። ወይ እኔ ወይ እኔና ሙልጌታ ነበር እንደዚህ የምናናገረው ጋሽ ተስፋዬ። እኔ ወይ ሙልጌታ አንድ እርምጃ ብለን ኖሮ ያ ሮጦ የመጣው ሰውዬ እኛ ላይ ነበር የሚያርፈው። እንደመጣ ግን ጋሽ ተስፋዬ ነው እንትን ያደረገው በቴስታ የመጣው። በቃ ጋሽ ከማል ነበር ነፍሱን ይማረው፣ ጋሽ ታደሰ ደገፉ ነበር መስመር ዳኞች ማለት ነው የምልህ።
ከማል እስማኤል
እና ከዛ ድሬዳዋ እና ከዛ በኋላ እኛም እኔ ባይገርምህ አንድ ጊዜም በቀለ ከኡሜላ ጋር ስንጫወት እንደዚሁ የሆነ ነገር ተደርጎ ቢጫ ቀይ ካርድ ሜዳ ላይ የምሰበስበው እኔ ነኝ።
ታደሰ ደገፉ የድሬዳዋ።
ተበተነ።
አዎ። እና እንደዚህ ያለ አሁን ያልከው ነገር ልክ ነው። አሁን ትዝ ብሎኛል እሱ። አዎ
ግን
ድሬዳዋም ላይ ያ ነገር ተደግሟል።
ድሬዳዋ እኔ አልሄድኩኝም በዛን ሰዓት፣ እነ ሙሉ አለም የነበሩ እና መሀል ዳኛ አቶ ዮሐንስ የነበረ ጊዜ ነው።
አንተ አልነበርክም። የሄዱ ጊዜ ዮሐንስ ረዥሙ እሱም እንደዛው ተመቷል።
አዎ አዎ አልተመታም፣ ግን ባልኖርም አልተመታም።
ታዲያ እንዲህ በምን አወቅህ ታዲያ?
ቆይ ልንገርህ እንዴ ምንድነው እኔ እውነቱን ነው እኮ የምነግርህ። ምንድን ነው ግርግር መካከል ላይ የሆነ ነገር ጎሸም ጎሸም አድርገውታል እዛው
መጥፎ ቦታ ነው ደግሞ የተጎሸመው
እና ያ ነው እንጂ እንደው አሁን ይሄ ባለፈው ሜዳ ላይ እንዳየነው ነገር የመቻል ቡድን አድርጎ አያውቅም።
አይደለም። አይ እንደሱ ሳይሆን ዳኛን እኮ መቼስ ጫፉንም መንካት ያስቀጣል።
ጮክ ብለህ መናገር
የዳኛን ውሳኔ መቃወምም ያስቀጣል። ግን ጦር ሰራዊቶች አሁን የዛ ሰዓት ላይ ብዙ ጊዜ የምትታሙት የሌላ ክለብ ተጫዋች የሰራዊቱ ቡድኖች ናቸው። እንደውም አንድ የፖሊስ ተጫዋችም ስም አንጠራም፣ ዳኛም መጥቶ እንደዚሁ ሆኗል አይደለም?
አዎ። እሺ።
አሁን ግን የሌላ ክለብ የሲቪሉን ስታይ ብዙ ጊዜ እንደዚህ አይነት ጥፋቶችን ሲፈጽሙ አታስተውልም።
እኔ አንድ ነገር ልንገርህ።
እሺ።
እናንተ ጋር አሁን ብዙ ጊዜ እንደው ይቅርታ አድርግልኝና አጋናችሁ የመወራትና የመጻፍ ትችላላችሁ። ይሄ ትንሿን ነገር ስለ እውነት ነው፣ በግልጽ ካወራን ነው የምልህ። አታውሩ አይደለም፣ ማውራት ይቻላል፣ መናገር ይቻላል። ግን እውነትን ተጨብጦ መናገር ይሻላል ወይስ እንደው አጋኖ መናገር ይቻላል? በጣም ይሄ ነው። እኔ አንድ ጊዜ ልንገርህ፣ እኔ ወንደሰን የሚባል መርሃ ስፖርት አዘጋጅ ነበረ እና interview ላድርግህ አለኝ። እኔ አለቆችን አስፈቅጄ ነው፣ ወታደር እንደመሆኔ መጠን ዝም ብዬ interview አልደረግም አልኩኝ። በኋላ የነበሩትን የስፖርት እንትን ጠየቅኩኝ። አይ ምንም አይደለም ስጥ አሉኝ። ወንደሰን አልኩት። አሁን ልጁ ውጭ ሀገር ነው ያለው። ወንደሰን አንድ ነገር መጥፎ ነገር ከምሰጠው ነገር ውጭ እንዳልጽፍብኝ፣ ለምን እኔ እጠየቃለሁ? ለምን እንደዚህ ያልክ እባላለሁ? በኋላ አለ አለ አለልህና ወረቀቱንም ሰጠኝ። ግን መጨረሻ ያስተላለፈ መልእክት አንድም ያስቀሃል፣ አንድም እንደ መዝናኛ አድርጎ ነው ሲተናገረው። እንደው መጨረሻ ላይ ምን ነው በሀብቱ ይችን ነገር ለምን አደረግክ አሉኝ ሰዎቹ። ገባ እንዲህ አይነት እሱ የሆነ ነገር ተናገር ብቻ አሁን ቅድም እንዳልከው የማስፈራራት ምናምን ነገር እንደዛ አይነት ነገር አንዳንድ ጊዜ እንደውም military ለብሳችሁ ሄዳችሁ ዳኞች ጋር እንደው ታስፈራራላችሁ ይሉ ነበር።
ምን ነበር መልእክቱ?
እኛ military የምንለብስበት ሰዓት አልነበረም። በእውነት ነው የምነግርህ። እኛ ወታደሮች ነን። በስነ ስርዓት ልብሳችን ይቀመጣል። ልበሱ በምንባልበት ሰዓት እንለብሳለን። በተረፈ ግን እኛ እንደውም ብዙ ጊዜ training ላይ ብዙ ጊዜ ካምፕ ስለምንውል ምን እንትን የምናደርገው ነገር አዎ።
እንዴ እንደውም አንድ ከአንተ ጋር የተጫወተ ተጫዋች ጠይቄው በጊዮርጊስ የተሸነፍን ጊዜ ደጋፊውንም ለእንትን ለማለት ከደጋፊው ጋር ለመተናከልም ለምንም ብለን ቶሎ ታጥበን ልብሳችንን ቀይረን የት ይገኛሉ ሲባል ፒያሳ እንዲህ እንዲህ አይነት ቤት ሲባል በማታ ግር ብለን ስንገባ በቃ ቀዋውጠው ነው እንወጣ ነበር። እንደውም አንተ ባትማታም ታይ ነበር አለኝ። እንደውም
ይኸውልህ ምን መሰለህ፣ አሁን ይሄ የሆነው ከዚሁ ከስቴዲየም የተነሳ ጸብ ነው። እዚሁ ከጊዮርጊስ ጋር ተጫውተን ተሸንፈን በጣም ተበሳጭተን በጣም በጣም እንትን ስለነበርን እነማን ነበሩ በዛን ሰዓት? ሰብስቤ፣ እያያ እነዚህ በጣም ሜዳ ላይ ይሳደቡ ነበር፣ ይናገሩ ነበር። እነዚህን ሰዎች ማግኘት አለብን በሚል መንገድ ፒያሳ ወጥተናል። ግን የተደበደበ ሰው ማንም የለም።
አገኛቸው?
አላገኘናቸውም። እኛ ወደ ፒያሳ ስንሄድ እነሱ ደግሞ ቀይሰዋል፣ ወደ ሌላ ቦታ ወደ ካሳንቺስ ሄደዋል።
መጡ።
ብትገናኙስ ኖሮ?
ምንም አይፈጠርም። በማግስቱ እኮ ተገናኘ፣ እንትን ሲኒማ ቤት ውስጥ ተገናኘን። ሰኞ ዕለት።
ታዲያ ጸጥ ብላችሁ ነው እዛ ድረስ መሄዳችሁ ድካም ነው።
ያው ነው። አንተ ደግሞ የወቅቱ ትሄዳለህ።
በወቅቱ
አዎ እንደው ሀብቱ የተለየ quality ተደርጎ የሚነገረው የጭንቅላት ኳስ በሀብቱ በጣም ጎበዝ ነው።
ንቀት አለ።
ከሚጠበቀውም ከምታስበውም በላይ ከመሬት ከፍ ብሎ ጎል ያገባል ይባላል። ይህን ነገር እንዴት አዳበርከው? ቁመት አጭር እንደመሆኑ አንደኛ እሱ ነው። ሁለተኛ በ1976 ዓ.ም. አንድ ሀዘን ገጥሞ ነበረ። እርግጠኛ ነኝ።
አዎ።
ከዛ ካልሳሳትኩ የወላጅ አባትህ አጎት ናቸው።
አጎቴ ነው። አዎ።
እንግዲህ አሳድገው ሊሆን ይችላል።
አዎ።
እና የአጎትህ ለቅሶ ላይ ከአንድ ቀን በኋላ የኢትዮጵያ ሻምፒዮና ይካሄዳል።
አዎ።
መቻል ከመድን
እውነት።
እዛ ጨዋታ ላይ እንድትገኝ ተደረገና በአንተ ጎል መቻል ሻምፒዮና ሆነ። ያን ጨዋታ እስቲ።
አዎ፣ ይሄ 76 ዓመተ ምህረት ከኢትዮጵያ መድን ጋር ነው ለዋንጫ የቀረብ ነው እና በጣም የኛ የዛን ሰዓት ጥሩ team ነው። ሁላችንም ለውድድሩ ተዘጋጅተንበታል። ሌላው ትልቁ ነገር ደግሞ የአፍሪካ የክለብ ሻምፒዮና ጨዋታ ተከልክሎ ነበረ። የ1976 ዓመተ ምህረት ሻምፒዮና ግን የአፍሪካ የክለብ ጨዋታ ይሳተፋል የሚል ዜና ከፌዴሬሽኑም ስለመጣ እኛ ያንን ትኩረት አደረግንበት። በቃ መሄድ አለብን፣ መቻልን ወክለን መሄድ አለብን የሚል ነገር አሰብን። እንዳልከው ቅዳሜ ቀን አጎቴ ሞቶ ነበረ። ጨዋታው እሁድ ነው እና እዚህ ራስ ኃይሉ ሜዳ ነበር ቤቱ። ከዛ ሄድን፣ ጓደኞቼ ሁሉ ሄድን፣ ቀበርን። ከቀበርን በኋላ እነሱ ወደ ካምፕ ሲመጡ እኔ እዛ ነው የቀረሁት። በኋላ